እንግዲህ አንድ ቤት በተቅዋ ላይ ወይም በአላህ ስብሓነሁ ወተዓላ ፍራቻ ላይ የተገነባ ቤት እንዲኖረን የፈለግን ከሆነ ማሟላት ያለብን ምን ምንድን ነው የሚለውን ነው እየተመለከትን የነበረው። የመጀመሪያው ነጥብ አልኢማን ቢላህ ወረሱሊሂ ነው። በአላህ ስብሓነሁ ወተዓላ እና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ያለን እምነት እጅግ በጣም ወሳኝ እንደሆነ ጠቁመናል። ሁለተኛው ነጥብ ደግሞ ቤቱ በሰኪናና በመወዳ በራሕማ የተሞላ ቤት መሆን መቻል አለበት። አንድ ቤት የአላህ ፍራቻ በሱ ላይ የተመሰረተ ቤት ነው ለማለት በትዳር ጓደኞች መካከል ወይም በባልና ሚስት መካከል ያለው መሰረት ሰከን፣ መወዳና ረሕማ መሆን አለበት። ሰከን ስንል አንዱ ወደ አንዱ የሚሰክንበት፣ ወንዱ በሴቷ ላይ የሚረጋጋበት፣ ወንዷም በሴቱ ላይ ሴቷም በወንዱ ላይ የምትረጋጋበት መሆን መቻል አለበት። እንዲሁም በመካከላቸው ፍቅር ሊኖር ይገባል። ፍቅር ሊኖር ይገባል። ፍቅር ስንል ምን ማለት ነው? በሁለቱ መካከል ያለ ግንኙነት በውዴታ ላይ የተመሰረተ መሆንና እንዲሁም ሁለቱም የሚያደርጓቸው እንቅስቃሴዎች አንደኛው የአንደኛውን እንቅስቃሴ፣ የአንደኛውን ተግባር፣ የአንደኛውን ንግግር በውዴታ የሚቀበለው፣ በደስታ የሚቀበለው መሆን ነው። ይህ ነው መወዳ የምንለው። ሌላኛው ራሕመ ነው። መተዛዘን ሊኖር ይገባል። ሴቷ ለወንዱ ልታዝን ይገባል። ወንዱ ለሴቷ ሊያዝን ይገባል። በልጆችም መካከል ይሄው ነገር ምን ሊሆን ይገባል? ሊታይ ይገባል። ያኔ ነው በአላህ ተቅዋ ላይ የተመሰረተ ቤት ነው ማለት ምንችለው። በመካከላቸው መወዳ ፍቅር ሊኖር ይገባል። ረሕማ መተዛዘን ሊኖር ይገባል። አላህ ስብሓነሁ ወተዓላ እንደዛ አይነት ቤት እንዲመሰረት ነው ትዳርን በሸሪዓው እንዲደነገግ ያደረገው። እንዲሁም ይህ አይነት ሁኔታ መገኘቱ ራሱ ከአላህ ተአምራቶች መካከል መሆኑን ነው የገለጸው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ومن آياته ከአላህ ስብሓነሁ ወተዓላ ተአምራቶች የእሱም ብቸኛ አምላክነት ከሚያመለክቱ ነገሮች መካከል አንደኛው أن خلق لكم من أزواجكم أن خلق لكم من أنفسكم أزواجا ከእናንተ ከራሳችሁ የሆነ መቆራኛ አላህ ስብሓነሁ ወተዓላ መፍጠሩ ነው። እንግዲህ ይህ ሲባል ወንዱ ለሴቷ፣ ሴቷ ለወንዱ እንዲህ አይነት ሁኔታ ነው ያላቸው ማለት ነው። ሁለቱ ሲቆራኙ፣ ሁለቱ አንድ ሲሆኑ፣ ሲጣመሩ ነው የአንድ ቤት ማማር የሚከሰተው። ሁለቱ ደግሞ ጥምረታቸው በአላህ ተቅዋ ላይ ከሆነ ያኔ እጅግ በጣም ያማረ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ይህንን ቁርኝት እንዲፈጠር ትዳር እንዲደነገግ የሆነበት መሰረታዊ ጉዳይ ሊተስኩኑ ኢለይሃ፣ እናንተ ወንዱ በተለይ በሴቷ ላይ ምን ሊሆን ነው? ሊረጋጋ ነው። እንዲሁም ሴቷም በወንዱ ላይ ልትረጋጋ ነው ይላል አላህ ስብሓነሁ ወተዓላ። ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ አላህ ስብሓነሁ ወተዓላ ፍቅርና እዝነትን አደረገ። ኢነ ፊ ዛሊከ ለአያት፣ ይህ መሆኑ ይህ ክስተት በዚህ መልኩ አላህ ስብሓነሁ ወተዓላ ትዳርን የደነገገው መሆኑና ምክንያቱ ሁኔታው ይህ በአጠቃላይ የአላህ ስብሓነሁ ወተዓላ ተአምር ነው ይላል አላህ ስብሓነሁ ወተዓላ። የአላህ ብቸኛ አምላክነትን የሚያራግጥ ተአምር አንዱ ምልክት ነው ይላል። ሊቀውም የተፈከሩን ግን ይህ የሚሆነው ለማን ነው ከተባለ ሊቀውም የተፈከሩን ነገሩን ለሚያስተነትኑ ሰዎች ነው ይላል አላህ ስብሓነሁ ወተዓላ። ባጭሩ ሰኪና ሲባል ምንድን ነው ከተባለ አልእስትቅራር ነፍሲ ነው። በሁለቱ መካከል ያለ መረጋጋት፣ አንደኛው በአንደኛው ላይ፣ ወንዱ በሴቷ ላይ ያለው መረጋጋት፣ እሷ የሱ የአይን ማረፊያ መሆኗ፣ ከእሷ ውጪ ሌላ አለመፈለጉ። ይሄ ማለት በሌላ በኩል ምናልባት ከአንድ በላይ ጋብቻ የለም የሚል እውነታ አይደለም የሚያሳየው። ነገር ግን እሷ ግን በእሷነቷ ለሱ ማረፊያ ናት። ፈጽሞ ከእሷ በኋላ ወደ ሐራም ለማየት ፈጽሞ የማይነሳሳበት ማለት ነው። ይሄ ነው استقرار ነፍሲ ስንል። እንዲሁም ሴቷም እንደዚሁ እሷ ከሱ በኋላ ሌላ ወንድ ወይም ሐራምን የምትፈልግ እንዳትሆን የሚያደርጋት ተጨባጭ ነው። ይሄ ነው የመጀመሪያው እንግዲህ ሰኪና የምንለው ማለት ነው። መወዳ የምንለው ደግሞ ቅድም እንደጠቀስነው ወንዱ ባለቤቱ ለምታደርገው ወይም ሚስቱ ለምታደርገው ነገር፣ ለምትናገረው ንግግር፣ ለምታደርጋቸው ነገሮች በአጠቃላይ ነገሮቹን መዝኖ አላህን የማያስቆጣ ከሆነ ያንን ነገር በደስታ መቀበሉ ይሄ ነው መወዳ የሚባለው። እንዲሁም ሴቷም ከባለቤቷ የሚነገሩ ንግግሮች፣ እንቅስቃሴዎች አላህን የማያስቆጡ ከሆኑ እነዛን ነገሮች በውዴቷ መቀበሏ ይሄ ነው በመካከላቸው መወዳ እንዲኖር የሚያደርገው። ሌላኛው ረሕማ ነው፣ እዝነት። እዝነት ስንል የአንድ ቤተሰብ በተለይ በሁለት የትዳር ተጣማሪዎች መካከል ትልቁ መሰረታዊ ሊገኝ የሚገባው ዋነኛው ባህሪ ሊሆን ይገባል። እሷ ለእሱ ልታዘን ይገባል፣ እሱ ለእሷ የሚያዝን መሆን መቻል አለበት። ልጆችም እንደዚሁ ታላቅ ለታናሹ የሚያዝን መሆን አለበት። ታናሽ ታላቁን የሚያከብር መሆን አለበት። ያኔ ምን ይሆናል? ቤቱ በአላህ ተቅዋ ላይ የተመሰረተ ቤት ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ረሕመትን በተመለከተ ለመልእክተኛው ዓለይሂ ሰላቱ ወሰላም ከሰጣቸው ነገሮች መካከል አንዱ መሆኑንና በዚያም አላህ ስብሓነሁ ወተዓላ ያንን ያስታወሰበትን ሁኔታ እንመለከታለን። ፈቢማ ረሕመትን ሚነላሂ ሊንተ ለሁም ወለው ኩንተ ፈضን ገሊظ አልቀልቢ ለንፈዱ ሚን ሐውሊክ። አላህ ስብሓነሁ ወተዓላ የሚላቸዋል መልእክተኛው ዓለይሂ ሰላቱ ወሰላምን ፈቢማ ረሕመትን ሚነላህ፣ ከአላህ በሆነ እዝነት፣ ሊንተ ለሁም፣ አንተ ለነሱ የገራህ ለነሱ የተለሳለስክ ሆንክ አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። ይሄ የአላህ ስብሓነሁ ወተዓላ ጸጋ እንደሆነ እያስታወሳቸው ነው። ወለው ኩንተ ፈضን ገሊظን፣ አንተ ደረቅ ብትሆን ልበ ደንዳና ብትሆንና እንደፈለክ የፈለግከውን የምታደርግና የፈለግከውን የምትናገር ቢሆን ኖሮ ለንፈዱ ሚን ሐውሊክ፣ ከዙሪያህ ምን ያደርጉ ነበር? ይበተኑ ነበር አላቸው መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ የአላህ ትልቅ ውለታ እንደሆነ ይገልጽልናል ማለት ነው። ባጭሩ ረሕማ እጅግ በጣም ወሳኝ ነው። በቤተሰብ ውስጥ ወንዱ ለሴቷ የሚያዝን፣ ሴቷ ለወንዱ የምታዝን መሆን መቻል አለባቸው። ያኔ ነው ያ ቤተሰብ የተሳሰረ ሆኖ ሲያበቃ በአላህ ተቅዋ ላይ ሌላ ትውልድ ሊያፈራ የሚችለው። ሶስተኛው ሙስሊም ቤት በሚመሰረትበት ጊዜ በአላህ ሸሪዓ ላይ የተመሰረተ ሊሆን ይገባል። በአላህ ሸሪዓ ላይ የተመሰረተ ሊሆን ይገባል ስንል በአጠቃላይ ሁሉም እንቅስቃሴ ማለት ነው። ወንዱ ማንኛውም እንቅስቃሴ ሲያደርግ ይህ ነገር አላህ ይወደዋል ወይስ አይወደውም፣ አላህ ይፈቅደዋል ወይስ አይፈቅደውም የሚለው ማየት አለበት። ሴቷም እንደዚሁ ባሌ ይወደዋል አይወደውም ከሚለው በፊት አላህ ይወደዋል ወይስ አይወደውም፣ ከዛ በኋላ ባሌስ በዚህ ላይ ምን አይነት ሀሳብ አለው የሚለውን ነገር ማየት ይኖርባቸዋል። ያኔ ያ ቤተሰብ የሰመረ የተቃና የአላህ ስብሓነሁ ወተዓላ ፍራቻ የአላህ ረድኤትና በረከት የወረደበት ቤት ሆኖ መቀጠል ይችላል። ያ ግን ካልሆነ ስሜታቸውን ሁለታቸውም ሊያስተናግዱ የሚፈልጉ ከሆነ ያ ቤት የሰመረ ሆኖ ሊቀጥል ፍሬም ሊያፈራ የሚያፈራው ፍሬም ያማረ ሊሆን አይችልም። ይህንን በደንብ አድርገን ማወቅና ማስታወስ ያስፈልጋል ማለት ነው። ይህንን ነገር ለልጆቻቸው ማውረስ ይገባቸዋል። ወላጆች እያንዳንዱ ነገርን ሲሰሩ ይሄ አላህ ይወደዋል እያሉ ልጆቻቸውም አላህ የሚወደውን ነገር እንዲወዱ በውስጣቸው እንዲሰርጽ ማድረግ ኃላፊነት አለባቸው። ልጆቻቸው ስሜታቸውን እንዳይከተሉ ገና ከልጅነታቸው እየገሯቸው መሄድ መቻል አለባቸው። ይህን ለምን ተይ እንደምልሽ ታውቂያለሽ ልጄ ሆይ፣ ይህንን ለምን አደርግ እንደምልህ ታውቃለህ ልጄ ሆይ መባል አለበት።
ይህን እኮ አድርግ ምልህ ይህንን ምን ስለሚያደርገው ነው? አላህ ስለሚወደው ነው። ይህን ተይ ምልሽ እኮ ይህንን አላህ ስለማይወደው ነው እያልን ልጆች ጭንቅላት ውስጥ ሁሌም ቢሆን ተቀባይነት ያለው ነገር አላህ የሚወደው እንደሆነና አላህ የማይወደው ነገር ደግሞ ፈጽሞ በእነሱ ውስጥ ቦታ ሊሰጠው የማይገባና ሊርቁት ሊጠነቀቁት የሚገባ መሆኑን ገና ከልጅነታቸው ምን ማድረግ አለብን? እነሱ ውስጥ ማጽናት መቻል አለብን። አስተውሉ። መልእክተኛው ዓለይሂ ሰላቱ ወሰላም እብነ ዓባስን በአህያ ላይ እሳቸው ከፊት ሆነው እሱም ከኋላ አድርገውት እየሄዱ እያለ የነገሩትን ነገር ማስታወስ አለብን። ነገሩ በልጅ ጭንቅላት ምንድን ነው ትንሽ ከባድ ነው። ነገር ግን ልጁ ውስጥ ግን የሚቀር ነገር እስካለ ድረስ ግን ምን መሆን አለበት? መተላለፍ አለበት። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያኔ ለእብነ ዓባስ ያስተላለፉት መልእክት መልእክቱን ሙሉውን ላይረዳው ይችላል። ግን መልእክቱ ግን ምን ነበር? በውስጡ ቀርቶ ሲያበቃ ለሚቀጥለው ትውልድ መሻገር ያለበት ስለሆነ ምን አድርጎታል? አሻግሮታል። ያ ጉላም አሉኝ አለ መልእክተኛው ዓለይሂ ሰላቱ ወሰላም፣ ያ ጉላም إني أعلمك كلمات احفظ الله يحفظك። ይሄ እኮ ለአዋቂ ቢሆን በዚህ መልኩ አይነገርም አይደል? አዎ። ነገር ግን ልጅ ስለሆነ የሚነገረው ነገር በጣም ትኩረት ሊሰጠው የሚገባ ስለሆነ ምን አሉት ረሱል ላ ሰለም? ያ ጉላም አሉት፣ ልጄ ሆይ አሉት። ጨዋታ አይደለም። ከዚህ በኋላ የሚነገረው ነገር ምን አይደለም፣ ዝም ብለህ የምታልፈው ነገር ሳይሆን ምንድን ነው ሚጻፍ ነው። በምን ላይ? በጭንቅላት ላይ ሚጻፍ፣ ትርጉሙ ትንታኔው ለወደፊቱ ምን የሚሆን ነው የሚገለጽ ነው። ነገር ግን ምን መሆን አለበት? መተላለፍ አለበት። يا غلام احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። ለልጅ እኮ አላህን ጠብቀው ማለት ምን ማለት ነው? ነገር ግን ቃሉ ግን ምንድን ነው? ልጁ ጋር መተላለፍ አለበት። ከዛ ነገ ትልቅ ሲሆን احفظ الله ማለት እያንዳንዱ እርምጃ ላይ ምን ማለት እንደሆነ ምን ይሆናል? ይገባው። ለዚህ ነው ረሱል ላ ሰለም አሉት احفظ الله يحفظك፣ احفظ الله تجده تجاهك። አላህን ስብሓነሁ ወተዓላ ጠብቀው አንተ በምትፈልገው ቦታ ፊትህ ላይ ታገኘዋለህ። إذا استعنت فاستعن بالله። በጣም ከባድ እኮ ሰፊ መልእክት ያለው ነገር እኮ ነው። እርዳታ የምትጠይቅ ከሆነ ከማን ጠይቅ? ከአላህ ጠይቅ። إذا استعنت فاستعن بالله። ልል የፈለግኩት ምንድን ነው? ሐዲቱን ሁላችንም እናውቀዋለን። ነገር ግን ልጆች አያውቁም ተብለው የሚታለፉ ነገሮች ሁሉ ነገሮች አይደሉም። ውስን ነገሮች አዎ በትክክል ላይረዷቸው ይችላል። ነገር ግን ባይረዷቸውም በውስጣቸው ግን ምን ሊሆን ይገባል? ሊቀር ይገባል። ይህን ማስታወስ ያስፈልጋል። አራተኛው ነጥብ፣ አንድ ቤት በአላህ ተቅዋ ላይ የተገነባ ቤት እንዲሆን የሚያስፈልገው ምንድን ነው ከተባለ አተዓውን ዐለ ጣዓ፣ አላህን ስብሓነሁ ወተዓላ በመታዘዝ ላይ ትብብር ያስፈልጋል። ትብብር ያስፈልጋል። ትብብሩ በእናትና አባት መካከል ብቻ አይደለም፣ በልጆችም መካከል ያስፈልጋል። ያ ሲሆን ያ ቤት የሰመረ የተቃና ፍሬውም ያማረ መሆን ይችላል። ምን ማለት ነው? ሁሉም አንዱ አንዱን በመልካም ስራ ላይ ማነሳሳት መቻል አለበት። መልካም ስራን እንዲሰራ የሚያስፈልጉት ነገሮች እንዲሟሉለት ሁሉም የጋራ ጥረት ሊያደርጉ ይገባል። ይሄ ነው። አንድ ሐዲስ እናስታውስ። ይህን በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም ይላሉ፣ ረሒመ ላሁ ረጁለን ቃመ ሚነ ለይል ፈሰላ አሉ ረሱል ላ ሰለም። ያን ሰው፣ ያን ወንድ፣ ያን ባል አላህ ይዘንለታል መልእክተኛው ዓለይሂ ሰላቱ ወሰላም። እና ከሌሊት ተነስቶ ሲያበቃ ሰላተ ለይል የሚሰግድ የሆነ ባል አሉ ረሱል ላ ሰለም። ثم أيقظ امرأته فصلت። ከዚያ በኋላ እሱ ቆሞ ከሰገደ በኋላ የእሱ አርአያነት፣ የእሱ ተነሳሽነት፣ የእሱ ፍላጎት፣ ወደ አላህ ለመቅረብ ያለው ፍላጎት ከታየ በኋላ ባለቤቱን ምን ያደረጋት? ያስነሳትና ፈሰለት አሉ ረሱል ላ ሰለም። እሷም ቆማ ስታበቃ ውዱዋን አድርጋ የሰገደች እንደሆነ አሉ። ፈኢን አበት አሉ ሰለላሁ ዐለይሂ ወሰለም። ምናልባት ሰው እንደ ሰው በተለይ አንዳንዴ በጣም ቀዝቃዛ የሆነ አየር ባለበት አካባቢ መነሳት ሊከብደው ይችላልና ምናልባት እምቢ ብላኝ ከተኛች አሉ በፊቷ ላይ ውሃ ረጨት ያደረገባት የሆነ ባል አሉ ሰለላሁ ዐለይሂ ወሰለም። ወረሒመ ላሁ እምረአተን ቃመት ሚነ ሌይል ፈሰለት፣ ያችኛዋም ሴት አላህ ይዘንላት። ምክንያቱም ሰው ሁሌ በአንድ መስመር ላይ ላይሆን ይችላል። ሁሌ ባል ላይ ይጠበቅ ይችላል። ምናልባት ቀን ሲቆፍር፣ ሲሸከም፣ ሲሮጥ፣ ሲደክም ላቡን ጠፍ ሲያደርግ የዋለ ሊሆን ይችላል። እሱ መነሳት ላይችል ይችላል። እሷ ተነስታ ስታበቃ ሰላቷን ሰግዳ ሌሊት አሉ መልእክተኛው ዓለይሂ ሰላቱ ወሰላም ባለቤቷን የቀሰቀሰችዋ ሴት ያቺም አላህ ይዘንላት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈኢን አባ ምናልባት እሱም ደግሞ እምቢ ያላት እንደሆነ እፊቱ ላይ ውሃ የረጨችበትና የቀሰቀሰችው የሆነችዋ ሴት አላህ ይዘንላታል መልእክተኛው ዓለይሂ ሰላቱ ወሰላም። አስቡት እንግዲህ የአላህ ረሕመት በዛ ቤት ውስጥ እንዲወርድ፣ የአላህ ረሕመት እኮ ከወረደ እዛ ቤት ውስጥ ሌላ ምንም አያስፈልጋቸውም። ከአላህ ረሕመት የበለጠ ትልቅ ነገር የለም። የአላህን ረሕመት ማግኘት ትልቅ ነገር ነው እና ያ ቤት በዛ ሁኔታ ላይ የቆመ እንደሆነ ይህ ቤት የአላህ እዝነት ይውረድበት በማለት መልእክተኛው ዓለይሂ ሰላቱ ወሰላም በዚህ መልኩ ዱዓ ያደርጋሉ። ኢማም አልገዛሊ ረሕመቱላሂ ዓለይህ አቡ ሐሚድ ሚላሉ ኢሕያ ዑሉም ዲን በተባለው ኪታባቸው ላይ ስለዚሁ ማለት በባልና ሚስት መካከል የሚና መለዋወጥ መተጋገዝ የሚያስፈልግ መሆኑን ሲናገሩ ምን ይላሉ? አንድ ሰው ባለቤቱን የሰላትን አሕካም ሊያስተምራት ይገባል። እንግዲህ የሰላትን አሕካም እሱ ሊያስተምራት እሱ መጀመሪያ ምን ማድረግ አለበት? መማር አለበት። ይህን እናስተውል። ምን አሉ? እንዲሁም ሐይድ በምትሆንበት ጊዜ ቀዳ የምታወጣው ምንድን ነው፣ ቀዳ የማታወጣው ምንድን ነው የሚለውንም እንደዚሁ ማስተማር አለበት አሉ። ምክንያቱም ምንድን ነው አሉ አላህ ስብሓነሁ ወተዓላ በቁርአን ምን ብለዋል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ወይ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ይህን ማድረግ አለበት አሉ። እንዲሁም ምን አሉ? ፈዓለይህ አን ዩለቂነሃ እዕቲቃደ አህለ ሱና፣ የአህለ ሱናን እምነትም እንደዚሁ ሊያስተምራት ይገባል አሉ። ዝርዝር ነገሮችን ምናልባት ባያስተምራት ቢያንስ ቢያንስ መሰረታዊ ነገሮችን እሱ በሚያውቀው ልክ ለእሷም ምን ሊያደርግ ይገባል? ሊያሳውቃት ይገባል። ምን ማለት ነው? ኢማም አልገዛሊ ረሕመቱላሂ ዓለይህ ምን እያሉ ነው ያሉት? እንዴ እያሉ ያሉት ምንድን ነው? ይሄ ቤት የተቃና ሆኖ እንዲቀጥል ምን ያስፈልጋል? በትክክለኛ ዓቂዳ ላይ የተመሰረተ ሊሆን ይገባል እያሉ ነው። ስለዚህም ትክክለኛውን ዓቂዳ ደግሞ ባለቤቱ ብቻ ሳይሆን እሷም መያዝ አለባት። እሷም ለልጆቿ ምን ምን ማድረግ አለባት? ማስተላለፍ አለባት። ከየት መጣ ይሄ ነገር? ይሄማ ቅድም ከጠቀስነው ሐዲስ ነው የመጣው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እብን ዓባስን ሲያስተምሩት ሕፃን ልጅ ነበር። ምን አሉት? ኢሕፈዝላህ የሕፈዝክ። ይሄ እኮ ምን አይደለም፣ ፈዳኢል ነው እንዴ? አይደለም እኮ ዓቂዳ ነው፣ እምነት ነው። ግልጽ ነው፣ እምነት ነው። አላህን ጠብቅ፣ የአላህን ትእዛዛት ጠብቅ፣ ይጠብቅሃል። ኢዘ እስተዐንተ ፈስተዒን ቢላህ። እርዳታ ከፈለግ ከማን ጠይቅ? ከአላህ ጠይቅ። እኔ ያለው አይደለም ያሉት ረሱል ላ ስለም። እርዳታ ከፈለግ ከማን ጠይቅ? ከአላህ ጠይቅ። ኢዘ እስተዐዝተ ፈስተዒዝ ቢላህ። መጠበቅ ከፈለክ በማን ተጠበቅ? በአላህ ተጠበቅ። ከዛስ ምን አሉ ረሱል ላ ስለም? ወዕለም እወቅ አሉ ረሱል ላ ስለም፣ ሰዎች ሁሉ ቢሰበሰቡ አንተን ሊያጠቁ፣ ሊጎሉ፣ ሊያጠፉ ምን ቢያደርጉ ቢመሳጠሩና ሴራ ቢያሴሩ ሊያገኙህ አይችሉም አላህ ካልወሰነብህ በስተቀር። ግልጽ ነው። አላህ ከወሰነ ደግሞ ፈጽሞ የማያጡህ መሆኑን ምን አድርግ እወቅ። ይሄ እኮ የቀደር ጉዳይ ነው። የቀደር ጉዳይ በጣም ትልቅ ምንድን ነው ርዕስ ነው። ከዓቂዳ ርዕሶች በጣም ውስብስብ የሆነና ሰዎች ምናልባት ወደ ተግባር መለወጡም ላይ ሊከብዳቸው የሚችለው ነገር ምንድን ነው ካልን የቀደር ጉዳይ ግልጽ ነው። ያንን ሁሉ ነበር ለህፃን ልጅ የሚያስተምሩት።
እቺን ሴት ምን ሊያደርጋት ይገባል አሉ አልገዛሊ ረሕመቱላሂ ዐለይህ፣ የአህለ ሱናን ዐቂዳ ተልቂን ሊያደርጋት ይገባል። ተልቂን የሚለው ቃል ምን ማለት ነው? እንዲህ ነው እያለ ይላታል፣ እሷም እንዲህ ነው ብላ ትላለች ማለት ነው። በጣም ሰፊ ዝርዝር ላይኖረው ይችላል። ሰፊ ዝርዝር ውስጥ ለመግባት ሰዎች ግንዛቤያቸው ምን ይሆናል? ይለያያል። ከዛ ምን አሉ? ይህም ብቻ ብለው አላበቁም። ويزيل عن قلبها كل بدعة إن استمعت إليه። ምናልባት እሷ ቢድዓን ሰምታ ከሆነ ከእሷ ጆሮ ላይ የደረሰ የሆነ ቢድዓውን ሁሉ አንስቶ ይሄ ትክክል አይደለም፣ ይሄ ቢድዓ ነው፣ ይሄ እንዲህ ነው ብሎ ምን ሊያደርጋት ይገባል? ከእሷ ላይ ያንን ብዥታ ሊጠርግላት ሊያስወግድላት ይገባል። ምክንያቱም ይህን ብዥታ ይዛ እሷ የምትቆይ ከሆነ እዛ ቤት ውስጥ ነገ ልጅ ይመጣል። ለልጁም ያንን ብዥታ ነው ምን የምታደርገው የምታወርሰው። ልክ መልእክተኛው ዓለይሂ ሰላቱ ወሰላም إني تركتكم على المحجة البيضاء እንዳሉት እኔ ትቻችሁ የሄደው ንጹህ በሆነ ግልጽ መሬት ላይ ነው ብለው ግልጽ በሆነ ዲን ላይ ነው ብለው እንዳለፉ ሁሉ ያን ግልጽ ዲን ምን ሊያደርጋት ይገባል? ሊያስተላልፍላት ይገባል። ከዛስ ምን አሉ? ويخوفها في الله إن تساهلت في أمر الدين፣ በዲን ጉዳይ ላይ ከተዘናጋች በአላህ ሊያስፈራራት ይገባል። እኔ እንዲያረግሻለሁ አይደለም፣ አላህ ምን ያደርግሻል? ይቆጣብሻል። አላህ የተቆጣብሽ ከሆነ ማንም ሊሸሽግሽና ልታመልጪ አትችይም ብሎ በአላህ ሊያስፈራራት ይገባል። በተቃራኒው እሷም እንደዚሁ ማለት ነው። እና ይሄ ያው ከጠቀሱት መካከል ነው። እንዲሁም ሴትን የሚመለከቱ አሕካሞችን ሊያስተምራት ይገባ ይላሉ። ሐይድን፣ እስቲሓዳን የመሳሰሉትን ነገሮች ሊያስተምራት ይገባ ይላሉ ረሕመቱላሂ ዐለይህ። አምስተኛው ነጥብ በቤተሰብ ጉዳይ ላይ መተባበር ነው። በአላህ ተቅዋ ላይ አንድ ቤት ያማረ የሰመረ ሆኖ እንዲቀጥል በቤተሰብ ጉዳይ ላይ ምን ማድረግ ያስፈልጋል? መተባበር ያስፈልጋል። ይህንን ከሚያመለክቱ ሐዲቶች መካከል መልእክተኛው ዓለይሂ ሰላቱ ወሰላም የነበሩበትን ሁኔታ የሚያሳይ አንድ ሐዲስ እንጥቀስ። ሚላሉ እናታችን አይሻ ረዲየላሁ ዐንሃ አርዳሃ ሚላሉ መልእክተኛውን ዓለይሂ ሰላቱ ወሰላም ሲገልጿቸው ካነ የኩኑ ፊ ሚህነቲ አህሊሂ፣ ረሱል ላ ሰለም ቤተሰባቸው በሚያስፈልገው ነገር ላይ በዛ ስራ ላይ ይሳተፉ ነበር ይላሉ። ይህም ብለው አላበቁም። መልእክተኛው ዓለይሂ ሰላቱ ወሰላም እስከ መቼ ነበር የሚሳተፉት የሚለውን ሲጠቅሱ ፈኢዛ ሐደረት ሰላት ኸረጀ ኢለ ሰላት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቤት መጥረግ ከሆነ የሚያስፈልገው ቤት ውስጥ ሚስትን ለመርዳት ቤት ይጠርጉ ነበር። ልብስ መስፋት ከሆነ ልብስ ይሰፉ ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ጫማቸውን ይሰፉ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደ ዛሬ እንደኛ የተንደላቀቀ አልነበረም ህይወታቸው። ይሄ የመልእክተኛው ዓለይሂ ሰላቱ ወሰላም ሁኔታ ነበር። ሰላት እስኪደርስ ድረስ ረሱል ላ ሰለም እቤታቸው ውስጥ ይህን ያደርጉ ነበር ይላሉ። ይህ ምን ያሳያል ከተባለ ቤተሰብ በአንድ ሰው ላይ አይቆምም። ግልጽ ነው። በአንድ ሰው ላይ አይቆምም። ሁለቱ ምን መሆን አለባቸው? መጣመር መቻል አለባቸው የሚለውን ያመለክታል። ብዙ ሐዲቶች አሉ በዚህ ዙሪያ። ነገር ግን ያው ባጭሩ ሁሉ ሰው ኃላፊነቱን መወጣት እንዳለበት የሚያስታውሰውን አንድ ሐዲስ ጠቅሼ ወደ ቀጣዩ ነጥብ አልፋለሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ኩሉኩም ራዕ ይላሉ፣ ሁላችሁም ጠባቂዎች ናችሁ። ወኩሉኩም መስኡሉን ዐን ራዕየቲሂ፣ እያንዳንዱ ደግሞ ሰው በተሰጠው ኃላፊነት ላይ ምንድን ነው ተጠያቂ ነው። ከዛስ ምን አሉ ሰለላሁ ዐለይሂ ወሰለም ሴቷ በሴትነቷ የቤተሰብ ኃላፊነት አለባት፣ በዛ ኃላፊነት ላይ ትጠየቃለች። ባልም በቤተሰብ ውስጥ ኃላፊነት አለበት፣ በኃላፊነቱ ይጠየቃል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ሁለታቸውም ኃላፊነት አላቸው። ኃላፊነታቸውን በመወጣት ላይ መተጋገዝ ይጠበቅባቸዋል የሚለውን ያሳየናል። ሌላኛው ስድስተኛው ነጥብ እየጨረስኩ ነው ኢንሻአላህ። ቤተሰብ በአላህ ተቅዋ ላይ የተመሰረተ እንዲሆን ከሚያስችሉ ነጥቦች መካከል በሁለቱ የትዳር ጓደኛሞች መካከል ሁለቱም ሐቃቸውን ከሌላኛው ማግኘት ይገባቸዋል። ወንዱ የባለቤቱን ሐቅ መወጣት አለበት፣ ሴቷም የባሏን ሐቅ መወጣት መቻል አለባቸው። ይህን በደንብ ማስተዋል ይገባል። አላህ ስብሓነሁ ወተዓላ ይህን በማስመልከት ሚላል ወዓሽሩሁነ ቢልማዕሩፍ፣ እናንተ ከሴቶቹ መልካም ነገርን እንደምትጠብቁ ሁሉ እናንተም ከነሱ ጋር በመልካም ምን አድርጉ ተኗኗሩ ይላል። ብዙ ጊዜ የሚከሰት ክስተት አለ። ባሎች በሴቶች ላይ ሸክዋ ያቀርባሉ ስሞታ፣ ሴቶች ደግሞ በባሎች ላይ ሸክዋ ያቀርባሉ። ሸክዋውን እንጂ በሌላ መልኩ ገልብጠው እኔ ኃላፊነቴን ተወጥቻለሁ ወይ የሚለውን ሲጠይቁ አይታይም። ይሄ በጣም ከባድ ክፍተት ነው። ስለዚህ ከሴቶች መልካምን ምንጠብቅ ከሆነ እኛም ለነሱ ምን መሆን አለብን? መልካም መሆን መቻል አለብን። በተለይ ሴቶች ደካሞች ናቸውና ደካማነታቸውን አውቀን ስናበቃ በእነሱ ላይ ያለብንን አደራ ኃላፊነት መወጣት መቻል አለብን። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አላ እስተውሱ ቢኒሳኢ ኸይራ። ምን አሉ መልክተኛው ዓለይሂ ሰላቱ ወሰላም? አደራችሁን አሉ ለሴቶች መልካምን ዋሉላቸው አሉ። ከዛ የተናገሩት ንግግር አለ። ሌላኛው ሐዲስ ላይ መልክተኛው ዓለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ሊአህሊህ ይላሉ። ከእናንተ መካከል ምርጥ ሰው ማለት ለቤተሰቡ ምርጥ የሆነ ነው ይላሉ መልክተኛው ዓለይሂ ሰላቱ ወሰላም። ወአነ ኸይሩኩም ሊአህሊ፣ እኔ ለቤተሰቦቼ ምንድን ነኝ? መልካም ነኝ፣ የኔን አርአያነት ተከተሉ ይላሉ መልክተኛው ዓለይሂ ሰላቱ ወሰላም። ማን ነው እስቲ ዛሬ ማድ ቤት ገብቶ ድስት የሚያጥብ ወይም ደግሞ ወጥ ልስራልሽ ወይ ላግዝሽ ወይ ደግሞ ሽንኩርቱን እኔ ልክተፍልሽ የሚል? ምናልባት አንዳንድ ሰዎች ጋር እንደውም ይሄ ምን እንደምን ይታያል፣ ሴታ ሴት በመሳሰለው። መልክተኛው ዓለይሂ ሰላቱ ወሰላም ግን እንደዛ አልነበረም። ቅድም አይተናል። ካነ የኩኑ ፊ ሚህነቲ አህሊሂ፣ ቤተሰቦቻቸው የሚያስፈልጋቸው ነገር ላይ ይሆኑ ነበር። ይህን ማስተዋል ያስፈልጋል። እንዲሁም ሴቷም ከወንዱ አንጻር የሚጠበቅባትን ኃላፊነት በትክክል መወጣት መቻል አለባት። ይሄ የአንዳንዶች ንግግሮችን መሰረት በማድረግ በወንድ ላይ የበላይነትን የመፈለግ ዝንባሌ ይሄ ስህተት ነው። ሐቂቃ አላህ ስብሓነሁ ወተዓላ ሲፈጥረን አፈጣጠራችን የተለያየ አድርጎታል። ሴቷ የራሷ የሆነ አፈጣጠር አላት፣ ወንዱ የራሱ የሆነ አፈጣጠር አለው። አላህ ስብሓነሁ ወተዓላ ለዚህ ነው ወንድ ልጅ በተመለከተ ሲናገር በምን ምክንያት የበላይነቱ እንደተሰጠው ምን አድርጓል? ገልጿል። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا وبما أنفقوا። ግልጽ ነው። ስለዚህ ይህን በደንብ ማስተዋል ያስፈልጋል። ሌላኛው ሰባተኛው ነጥብ የመጨረሻው ነጥብ ኢንሻአላህ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸውን ንግግሮች በልጆች አስተዳደግ ላይ ሁላችንም እናውቃለን። ባጭሩ ከልጆች አስተዳደግ ጋር የተያያዘ ነው። ልጆችን ተርቢያ ማድረግ፣ በመልካም ሁኔታ ልጆችን ማሳደግ አንድ ቤት በአላህ ተቅዋ ላይ የተመሰረተ በዚያ ያማረ ያበበ ሆኖ ፍሬውም ያማረ እንዲሆን የሚያደርግ መሰረታዊ ጉዳይ ነው። እንግዲህ አላህ ስብሓነሁ ወተዓላ ቅድም በጠቀስነው አንቀጽ ላይ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን፣ እናንተ ያመናችሁ ሰዎች ሆይ ነፍሳችሁን እንዲሁም ቤተሰቦቻችሁን ከእሳት ጠብቁ ይላል። ከእሳት ምንጠብቃቸው በምንድን ነው ከተባለ ከእሳት ምንጠብቃቸው መልካሙን ነገር ሁሉ በሚገባው ሰዓትና በሚገባው ጊዜ አስተምረናቸው አላህ የከለከለውን አላህን የሚያስቆጣውን ነገር በሚገባው ሰዓትና በሚገባው ሁኔታ አሳይተናቸው እኛም ለነሱ አርአያ ሆነን በዛ አርአያነት ላይ እንዲከተሉ ምን ስናደርግ ነው? ጥረት ስናደርግ ነው። ይህን ኃላፊነታችን በትክክል ከተወጣን የቁርአን አያው ላይ የመጣውን የአላህን ስብሓነሁ ወተዓላ ትእዛዝ ተግባራዊ ያደርገናል ማለት ነው። ካልሆነ ደግሞ ኃላፊነታችንን አጉድለናል፣ ነገ አላህ ፊት መጠየቃችን አይቀርም። የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንግዲህ ልጆች አስተዳደግ ላይ ብዙ ነገሮችን ተናግረዋል። እያንዳንዱ አባትና እናት ኃላፊነቱን በሚገባ መወጣት ይኖርበታል። በተለይ ግዴታ ከሆኑት ነገሮች እንነሳለን ማለት ነው። መልክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ሙሩ አብናአኩም ቢሰላት ሊሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው። ከዛ በፊት መደረግ ያለበትን ቅድም አሳልፈናል። ከዛ በፊት እኛ የምናደርገውን አላህ የሚወደውን ነገር በተግባር ምን ማድረግ ይኖርብናል? ማስተማር ይኖርብናል። 7 ዓመት ሲሞላቸው ስገድ ስትለው ምን አያደርግም? አያስቸግርም። ለምን? ሲለማመደው መጥቷል። ጾምም ስንጾም እንደዚሁ እነሱኑ የሚችሉትን ያህል እንዲጾሙ በማድረግ በማበረታታት ሌሎችም ፈራኢዶችን እንዲሁም አላህ የሚወዳቸውን ነገሮች እንደዚሁ ማለት ነው። ይህ እንዲሆን ከሚረዱ ነገሮች መካከል የሰለፍ ሳሊሕን ያለፉትን ምርጥ ትውልዶች የመልእክተኛውን ዓለይሂ ሰላቱ ወሰላምና የሰሓቦቻቸውን ህይወት ምን እንደሚመስል ለልጆቻችን ማስተማር ይኖርብናል። ዓሊ ብኑ ሁሴን እብን ዓሊ እብኑ አቢ ጣሊብ ረዲየላሁ ዐንሁ፣ ዓሊ የሁሴን ልጅ የዓሊ ብን አቢ ጣሊብ ልጅ ወይም የእሳቸው የልጅ ልጅ ሚላሉ? كنا نعلم مغازي رسول الله صلى الله عليه وسلم كما نعلم سورة من القرآن። እኛ ያኔ እንግዲህ እሳቸው ምንድን ናቸው? ታቢዕይ ናቸው። ከታቢዕዮች ከሰሓቦች የተማሩትን ነገር ነው የሚነግሩን። ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የህይወት ታሪክን በተለይ በተለይ ከዘመቻ ጋር የነበራቸው ዋነኛውን ነገር እንማር ነበረ። ከማን? ከሰሓቦች ያስተምሩን ነበር ልጅ ሆነን ይላሉ። በምን? ልክ ቁርአን እንደሚያስተምሩን ከቁርአን አንድ ሱራ እንደሚያስተምሩን ሁሉ መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ጊዜ በዚህ ቀን ከዚህ ወጥተው በዚህ ሄደው በዚህ መጥተው እያሉ የእሳቸውን ታሪክ ምን ያደርጉን ነበር? ያስተምሩን ነበር። አንተ ልጆችህ የመልእክተኛውን ዓለይሂ ሰላቱ ወሰላም አርአያነት እንዲከተሉ ከፈለክ በመጀመሪያ አንተ የእሳቸውን አርአያ መከተል መቻል አለብህ። ግልጽ ነው። ከዛ ደግሞ ልጆችህን ያንን አርአያነት ከማን እንደወሰድክ ምን ማድረግ አለብህ? ማሳየት መቻል አለብህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእሳቸው መንገድ የእሳቸው ፋና የቀጥተኛው መንገድ ብቸኛ መንገድ እሱ እንደሆነ ምን ማድረግ አለብህ? ማሳየት አለብህ። ወደ አላህ ስብሓነሁ ወተዓላ ለመድረስ የፈለገ ሰው፣ ለመቅረብ የፈለገ ሰው የእሳቸውን ፋና ምን ማድረግ አለበት? መከተል አለበት። አላህ ስብሓነሁ ወተዓላ ሰምተው የሚጠቀሙ ሐቅን አይተው የሚከተሉ ሰዎች ያድርገን። هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.